ሰላም ጤና ይስጥልን ውድ የሶደሬ ቲቪ ተከታታዮች፣ ይህ በየሳምንቱ ወደ እናንተ የሚቀርብላችሁ የተለያየ የመዝናኛ መረጃ ፕሮግራማችን ነው። እስከ ፕሮግራሙ ፍጻሜ አብሮነታችሁ አይለየን እያልኩኝ አብሬያችሁ ፕሮግራሙን በመምራት የምቆየው መሰረት ነኝ። ከኛ ጋር ሁኑ። አርቲስት መሰረት መብራቴ ተዘረፈች። በተለያዩ ተከታታይ ድራማዎች እና በተለያዩ ፊልሞች ላይ እንዲሁም ማስታወቂያዎች ላይ ተወዳጅነትን ያተረፈችው አርቲስት መሰረት መብራቴ ባሳለፍነው ሰኞ ብሔራዊ ተካሂዶ በነበረው የዳንኤል ተገኘ የመልስ ስነ ስርዓት ላይ የመዘረፍ አደጋ ደርሶባት ነበር።
በተከታታይ ድራማ፣ በፊልምና በማስታወቂያ ስራዎቿ ተወዳጅነትና ተቀባይነት ያገኘችው አርቲስት መሰረት መብራቴ ባሳለፍነው ሳምንት ሰኞ ዕለት ምሽት በአንድ የሰርግ ስነ ስርዓት ላይ የመዘረፍ አደጋ አጋጠማት። መሰረት መብራቴ ሙሽሮቹን ፎቶ ለማንሳት በሄደችበት ወቅት ቦርሳዋ የተሰረቀባት ሲሆን በቦርሳ ውስጥም የመኪና ቁልፍ፣ መንጃ ፍቃድ፣ ጌጣጌጥና ጥቂት ገንዘብ እንደነበረ ታውቋል። ከቦርሳው ጋር የመኪና ቁልፍ ቢሰረቅባትም መኪናው ግን በነበረበት ቦታ ይገኛል።
የድምፃዊ ነዋይ ደበበ የክስ ጉዳይ ምን ላይ ደረሰ?
ንዋይ ደበበ ለኢትዮጵያ ሚሊኒየም ከረጅም ዓመት በኋላ ወደ ሀገሩ ሲመለስ 20 ሺህ የአሜሪካ ዶላር በብድር መልክ ቢሰጠውም ሊመልስልኝ አልቻለም በማለት አቶ ኤፍሬም ኤርሚያስ ክሱን ለፍርድ ቤት ቢያቀርቡም ንዋይ ደበበ ግን ብሩን የተቀበልኩት አብረን ኮንሰርት ለመስራት የተከፈለኝ ቅድመ ክፍያ ነው ሲል ለፍርድ ቤቱ መከራከሪያ ሀሳብ አቅርቦ እንደተፈረደለት ይታወቃል። አቶ ኤፍሬም የተፈረደብኝ ውሳኔ አግባብ አይደለም በማለት ለከፍተኛ ፍርድ ቤት ይግባኝም ጠይቀዋል። ፍርድ ቤቱም ውሳኔውን ለአቶ ኤፍሬም በሰጣቸው መሰረት ቦሌ መድኃኔ ዓለም ላይ የሚገኝ የንዋይ ደበበ ቤት ላይ ማስታወቂያ ተለጥፎ እንደነበረም ታውቋል። የከሳሽና ተከሳሽ ክርክርም ፍርድ ቤት እየቀያየረ ዓመታትን አስቆጥሮ በመጨረሻ ጉዳዩ ለሰበር ሰሚ ፍርድ ቤት ሊደርስም ችሏል። ፍርድ ቤቱ ጉዳዩን ከመረመረ በኋላ ለየካቲት 6 2000 ዓመተ ምህረትም ቀጠሮ ይዟል።
ውድ የሶደሬ ቲቪ ተከታታዮች፣ የተለያዩ የመዝናኛ መረጃዎችን የምናቀርብበት ፕሮግራም ላይ ትገኛላችሁ። አሁንም አብራችሁን ቆዩ። የሁለተኛው ዙር ድርና ማግ የኪነ ጥበብ ምሽት።
ሁለተኛ ዙር ድርና ማግ የኪነ ጥበብ ምሽት የፊታችን ሐሙስ ከቀኑ 11 ሰዓት ጀምሮ መገናኛ በሚገኘው አፋረንሲስ ኢንተርናሽናል ሆቴል ይካሄዳል። መድረኩን የምትመራው አርቲስት አዜብ ወርቁ ስትሆን ሰዓሊና ቀራጺ በቀለ መኮንን፣ ደራሲና ሀያሲ አለማየሁ ገላጋይ፣ ገጣሚ ታገል ሰይፉ፣ ዶክተር መንበር አክሊሉና አርቲስት ሰለሞን ቦጋለም የጥበብ ስራቸውን ለታዳሚ እንደሚያቀርቡ ታውቋል።
ወጋገን ባንክ ባሳለፍነው ሳምንት 3.5 ሚሊዮን ብር ተዘረፈ።
በሀገራችን የግል ባንኮች መካከል በቀዳሚነት ከሚነሱ ባንኮች አንዱ የሆነው ወጋገን ባንክ በዚህ ሳምንት ሰሚት አካባቢ በሚገኝ ቅርንጫፍ ውስጥ የሚሰራ አንድ ጥበቃ ማንነታቸው ካልታወቀ ሰዎች ጋር በመተባበር በስራ ላይ የነበሩ የባንኩ ሰራተኞችን በስለትና በጠመንጃ በማስፈራራት 3.5 ሚሊዮን ብር ሰርቀው ተሰውረዋል። ፖሊስ ዘራፊዎቹን በማፈላለግ ላይ የሚገኝ ሲሆን እስካሁንም ድረስ ምንም ፍንጭ እንዳልተገኘ ታውቋል።
ውድ የሶደሬ ቲቪ ተከታታዮች፣ የዛሬው የመዝናኛ የመረጃ ፕሮግራማችን የእስካሁኑን ይመስል ነበር። ለሚኖራችሁ ማንኛውንም አይነት አስተያየትና ጥያቄ በፌስቡክ እና በቲዩብ ገጾቻችን ላይ ልታደርሱን ትችላላችሁ። ሳምንት በሌላ መረጃ እስክንገናኝ ሰላም ቆዩን።